ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በባለፈው ባቀረብኩላችሁ ቪዲዮዎች በእርግዝና ወቅት የመጀመሪያው የእርግዝና ምዕራፍ ማለትም ጽንስ ከተፈጠረ እስከ 3 ወር ባለው እንዲሁም ደግሞ ከ3 ወር እስከ 7 ወር ባለው የእርግዝና ምዕራፍ ላይ በጽንስ ላይ የሚታዩ ለውጦች፣ በእናት ላይ የሚታዩ ለውጦች እንዲሁም ደግሞ ማድረግ ያለባችሁን እና ማድረግ የሌለባችሁን ነገሮች ላይ ተነጋግረናል። በዛሬ ቪዲዮ ደግሞ በመጨረሻው የእርግዝና ምዕራፍ ማለትም ከ7 ወር በኋላ እስክትወልድ ባለው ጊዜ ውስጥ ማድረግ ያለባችሁ፣ ማድረግ የሌለባችሁ እንዲሁም በጽንስና በእናት ላይ ያለውን ለውጥ እንመለከታለን። እዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ብትጀምሩ ቤተሰብ ትሆናላችሁ። እንዲሁም ደግሞ ቪዲዮውን እስከ መጨረሻ ብትከታተሉ ደግሞ የተሟላ መረጃ ታገኛላችሁ ብዬ አስባለሁ። በመጀመሪያ ደረጃ እንግዲህ በጽንስ ላይ የሚታዩ ለውጦችን እንመልከት። ከ7 ወር በኋላ ባለው የ third trimester pregnancy ወይም ደግሞ የመጨረሻው የእርግዝና ምዕራፍ የሚባለው ሲሆን እንግዲህ የሴት ልጅ አጠቃላይ ሰውነቷ ለመውለድ ዝግጁ የሚሆን ታዲያ በዚህን ወቅት ጽንሱ በከፍተኛ ደረጃ እድገቱ የሚፋጠንበት ጊዜ ነው። ለምሳሌ በሰባተኛው የእርግዝና መጨረሻ አካባቢ የልጁ ክብደት 1 ኪሎ ግራም ያህል ሲሆን በእነዚህ በመጨረሻዎቹ የእርግዝና ምዕራፎች ግን በሚገርማችሁ ሁኔታ በአማካኝ ከ2.5 እስከ 3.5 ኪሎ ግራም ይደርሳል። በእርግጥ ከ2.5 የሚያነሰ ሊሆን ይችላል፣ ከ3.5 የበለጠ ሊሆን ይችላል። ነገር ግን ከ2.5 እስከ 3.5 በአማካኝ ልጁ ይደርሳል። እንግዲህ የተፋጠነ እድገት አለው ማለት ነው። ታዲያ በዚህ የተፋጠነ እድገት አንድ እናት የተመጣጠነ ምግብ መመገብ አለባት፣ በቂ ካሎሪ ማግኘት አለባት። ለምሳሌ በመጀመሪያው የእርግዝና ምዕራፍ ምናልባት ከእርግዝና በፊት የምትመገበው ያህል ካሎሪ ሊበቃት ይችላል። በሁለተኛው የእርግዝና ምዕራፍ ማለትም ከ3 ወር እስከ 7 ወር 340 ወይም 350 ኪሎ ካሎሪ ያህል ይበቃታል። ከ7 ወር በኋላ ባለው ደግሞ 450 ካሎሪ በቀን ያስፈልጋታል። ስለዚህ የምትመገበው ምግብ ተመጣጣኝና በቂ energy ያለው መሆን መቻል አለበት። በተመሳሳይ አንዳንድ ሴቶች የመጀመሪያዎቹ 3 ወር ወይ 4 ወር ወይ 6 ወር አካባቢ iron ይወስዱና ወደ መጨረሻ የሚተውበት ሁኔታ፣ በአንጻሩ iron ን ጨምሮ ሌሎች ቫይታሚኖችን በጣም ለልጁ የሚያስፈልገው በመጨረሻው የእርግዝና ወራት፣ ለምን የልጁ እድገት በጣም እየተፋጠነ ስለሚሄድ ማለት ነው። አንድ እናት በቀን 1000 ግራም ያህል iron ቢያስፈልግ 500 ሚሊ ግራሙን ለጽንሱ፣ 500 ሚሊ ግራሙን ደግሞ ወደ እናት የሚሄድ ነው። ስለዚህ የጽንሱ የ iron ፍላጎት፣ የሌሎች ቫይታሚን ፍላጎቱ እድገቱ እየተፋጠነ ስለሚሄድ እንደውም በመጨረሻዎቹ የእርግዝና ወራቶች የበለጠ ተጨምሮ መሄድ መቻል አለበት። በሁለተኛ ደረጃ በጽንሱ ላይ የምናየው ለውጥ ደግሞ እንቅስቃሴው በጣም ይጨምራል። እርግጥ ነው አንድ እናት ከ16ኛው ሳምንት ጀምሮ፣ በተለይ በፊት ልምድ ካላት ከ16ኛው ሳምንት ጀምሮ፣ እንዲሁም የመጀመሪያ ልጇ ከሆነ ከ18 እስከ 20 ሳምንት ባለው የልጇን እንቅስቃሴ ልትሰማ ትችላለች። ከ7 ወር በኋላ ባለው ጊዜ ግን ልጁ በደንብ የሚንቀሳቀስበት ጊዜ ነው። ስለዚህ አንድ እናት የልጇን እንቅስቃሴ መከታተል የሚኖርባታል። የልጁ እንቅስቃሴ በደንብ የሚስተዋልበት የሚጨምርበትም ጊዜ ነው ይህ የመጨረሻው የእርግዝና ምዕራፍ ማለት ነው። ታዲያ እንዴት ነው የልጃችን እንቅስቃሴ የምናዳምጠው፣ የምንከታተለው? ምክንያቱም የልጅ እንቅስቃሴ መኖር የልጁን ጤናማነት ይገልጻል ካላችሁ ደግሞ ምግብ ከተመገባችሁ በኋላም ትኩስ ነገር ልትጠጡ ትችላላችሁ። ብቻ ግን ምግብ ከተመገባችሁ ከአንድ ሰዓት በኋላ የልጃችሁ እንቅስቃሴ የተወሰነ ደረጃ የሚጨምር። ስለዚህ በመጀመሪያ ሰዓት ትይዛላችሁ። ሰዓት ከያዛችሁ በኋላ በአንድ ሰዓት ውስጥ ልጃችሁ 5 ጊዜ እስከ 6 ጊዜ ከተንቀሳቀሰ ወይም ደግሞ በ2 ሰዓት ውስጥ ከ10 ጊዜ ከተንቀሳቀሰ ፍጹም ጤናማ ነው ማለት ነው። በሂደት የልጃችሁን እንቅስቃሴ እየለመዳችሁ ስትሄዱ ልጃችሁ ጤናማ እንቅስቃሴውን ምን ያህል ጊዜ እንደሚንቀሳቀስም እናንተ ሊገባችሁ ስለሚችል ምናልባት ከለመዳችሁት እንቅስቃሴ የሚቀንስባችሁ ከሆነ ወይንም ደግሞ የተፋጠነ እንቅስቃሴ የሚኖረው ከሆነ ወደ ሕክምና ተቋማት ቀርባችሁ መታከም ወይም መታየት ይኖርባችኋል ማለት ነው። በሁለተኛው በእናት ላይ የሚታዩ ለውጦች ናቸው። እንግዲህ የመጨረሻው የእርግዝና ምዕራፍ ምንም እንኳን እርግዝና ፍጹም ተፈጥሯዊ እና ጤናማ ቢሆንም በእናት ላይ አንዳንድ የሚደርሱ ጫናዎች አሉ። እነዚህ ጫናዎች በተለይ ለምሳሌ የወገብ ህመም፣ እንግዲህ የወገብ ህመም ከሁለተኛው የእርግዝና ምዕራፍ ማለት ከ4 ወር ጀምሮ የሚሰማ ቢሆንም በዚህ ልጁ በጣም እያደገ በሚሄድበት በዚህ ከ7 ወር በኋላ ባለው የእርግዝና ምዕራፍ ግን ብዙ ነፍሰ ጡሮች የወገብ ህመም ይሰማቸዋል። ይህም የሚሆነው ጽንሱ በጣም እያደገ በሄደ ቁጥር ወደ ታች በጣም ይገፋል እና ወገብ ላይ የሚደርሰው ጫና ይጨምራል። የ center of gravity የምንለው ማለትም የልጁ ማዕከላዊ ክብደቱ ወደ ታች ይቀየራል። ማዕከላዊ ክብደት። በዚህም ምክንያት ወገብ ላይ የሚደርሰው ጫና ምክንያት ብዙ እናቶች የወገብ ህመም ይሰማቸዋል። ስለዚህ ምንም መጨነቅ የለባችሁም። ይሄ ከወለዳችሁ በኋላ የሚለቅ ነው። ነገር ግን የወገብ ህመማችሁን ለማስተካከል ወይም ደግሞ የተወሰነ ደረጃ ለመቀነስ አንደኛ እንቅስቃሴ ማድረግ፣ ሁለተኛ ማታ በምትተኙበት ጊዜ በግራ በኩል ትተኙና በእግሮቻችሁ መካከል ትራስ አድርጋችሁ በሚመች ሁኔታ መተኛት ይመከራል። ሌላው ስትቀመጡ የሚመቻችሁ አቀማመጥ መቀመጥ ጠቃሚ ይሆናል። ስለዚህ የወገብ ህመም በዚህ በመጨረሻው የእርግዝና ምዕራፍ የሚስተዋል ይሆናል ማለት ነው። በሁለተኛው round ligament pain የምንለው፣ ውድ ተመልካቾች፣ round ligament pain የምንለው ጽንሱ በጣም እያደገ በሄደ ቁጥር እንግዲህ ይሄ ጭናችሁ አካባቢና ሆዳችሁ አካባቢ ጠባብቃችሁ ብሽሽት የምንለው በተለምዶ እዛ ቦታ ላይ በጣም ብዙ ነፍሰ ጡሮች ህመም ይሰማቸዋል። ምክንያቱም ጽንሱ ባደገ ቁጥር ይሄ round ligament የምንለው ቦታ ላይ ጫና ስለሚያደርግ ነው ያ ህመም የሚሰማችሁ። ይህም ደግሞ በእርግዝና ወቅት በጣም የሚስተዋል ነገር ነው። ስለዚህ በፍጹም መጨነቅ የለባችሁም። ከወለዳችሁ በኋላ ይህም ህመም የሚቀር ይሆናል ማለት ነው። ሶስተኛው ማቃጠል፣ ይሄ በተለይ ደረቴ አካባቢ፣ ልቤ አካባቢ ያቃጥለኛል፣ ያቅለሸልሸኛል፣ የምመገበው ምግብ ብዙ አይስማማኝም፣ ምግብ አይፈጭልኝም የሚለውም እንዲሁ በዚህ በመጨረሻው የእርግዝና ምዕራፍም የሚስተዋል ነው። ለምን? ጽንሱ በጣም እያደገ በሄደ ቁጥር በጨጓራና በአንጀት ላይ የተወሰነ ጫና ያደርጋል። በሌላ በኩል በእርግዝና ወቅት የጉሮሮ የታችኛው ክፍል ኢስትሮጅን በምንለው ሆርሞን ምክንያት ይከፈታል። ስለሚከፈት ከጨጓራ ያለው አሲድ ወደ ጉሮሮ ይመጣል። Acid reflux እንለዋለን። በዚህ ምክንያት አሲድ ወደ ጉሮሮ ሲመለስ የማቃጠል፣ ያለመመቸት፣ የማስገሳት፣ የቃር ይሄ በጣም በእርግዝና ወቅት የሚስተዋል ነው። ስለዚህ ምንድን ነው ማድረግ ያለባችሁ? አንደኛ ነገር በተቻለ መጠን ቅባትነት ያላቸው ምግቦች መተው፣ ቅመማ ቅመም የበዛባቸው ምግብ መተው፣ እንዲሁም ደግሞ ቶሎ ቶሎ አንድ ጊዜ ምግብ ከምትበሉ ትንሽ ትንሽ ቶሎ ቶሎ መመገብ፣ ማታ ላይ ደግሞ በጊዜ መብላት፣ ወዲያው እንደበላችሁ ወዲያው ከመተኛት ይልቅ በጊዜ በልታችሁ ትንሽ በምትተኙበትና እራት በምትበሉበት ጊዜ መካከል በቂ የጊዜ ርቀት እንዲኖር ማድረግ፣ እንዲሁም ደግሞ ማታ ስትተኙ ትራስ አድርጋችሁ በግራ በኩል በጎን ትተኙና ግን ትራስ ከፍ የሚያደርጋችሁ ብታደርጉ መልካም ነው። ስለዚህ ሌላው በመጨረሻው የእርግዝና ምዕራፍ እንግዲህ እርግጥ ነው በመጀመሪያውም የእርግዝና ምዕራፍ ሊከሰት ይችላል። ይሄ ምግብ አለመፈጨት፣ ቃር፣ ማስገሳት የመሳሰሉ ነገሮች የሚከሰቱ ይሆናል ማለት ነው። ሌላው varicose vein፣ የእግር እብጠት። የ varicose vein ማለት የተጥመለመለ የደም ስር የምንለው ነው። እንዲሁም ደግሞ hemorrhoid ክንታሮት፣ ይህም በሁለተኛው የእርግዝና ምዕራፍ ጀምሮ የሚስተዋል ነገር ነው። ይህ የሚሆነው ልጁ በጣም እያደገ በሄደ ቁጥር በተለይ ከታችኛው የሰውነት ክፍሎቻችን የሚመለስ ደም፣ ደም መላሽ በሚባሉ ደም ስሮች አማካኝነት የሚመለሰው ደም፣ ወደ ልብ የሚመለሰው ደም ላይ የጽንሱ እድገት ጫና ያሳድራል። ስለዚህ በበቂ ሁኔታ ደም ወደ ላይ ስለማይመለስ እግራችሁ አካባቢ እብጠት ሊፈጠር ይችላል። እንዲሁም ደግሞ varicose vein የምንለው የተጥመለመለ የደም ስር ሊከሰት ይችላል። Hemorrhoid የምንለው ክንታሮት፣ በጣም ብዙ ሴቶች በዚህ ይቸገራሉ። ይህም እንግዲህ ከእርግዝና ጋር ተያይዞ የሚመጣ ነው። በአንጻሩ በእርግዝና ወቅት ድርቀትም ይከሰታል። ለምን? ጽንሱ እያደገ በሄደ ቁጥር አንጀት ላይ በሚያደርሰው ጫና ምክንያት ምግብ ቀስ ብሎ ስለሆነ የሚያልፈው ድርቀት ይከሰታል። ስለዚህ ምን ማድረግ አለባችሁ? አንደኛ እንደዚህ አይነት ነገር እንዳይከሰት በተለይ hemorrhoid የምንለው ማለት ነው፣ ውሃ ታሞቁና በቀን ሁለቴ ሶስቴ መዘፍዘፍ ነው። Sitz bath በጣም ምርጥ የሆነ መፍትሄ ነው። ሌላው ክሬሞችን መጠቀም ትችላላችሁ። Anusol፣ Prilocaine የሚባሉ ፋርማሲ ገዝታችሁ መጠቀም ይቻላል። ከዚህ ውጭ ግን ውሃ በደንብ በቂ ውሃ መጠጣት፣ የፋይበር ምግብ ያላቸው ማለት አትክልትና ፍራፍሬዎችን መመገብ፣ እንደዚህ ከሚከለከሉ አሉ። ለምሳሌ እንደ አናናስ፣ ፓፓያ የመሳሰሉት ውጭ ሌሎችን አትክልትና ፍራፍሬዎችን በመመገብ የ fiber diet ኣችሁን በመጨመር ድርቀት እንዳይከሰት ማድረግ ይቻላል ማለት ነው። ስለዚህ እንደዚህ ክንታሮት፣ የእግር እብጠት፣ hemorrhoid፣ የተጥመለመለ የደም ስር ወይም varicose የምንላቸው ሌሎቹ በእርግዝና ወቅት የሚስተዋሉ ችግሮች ናቸው ማለት ነው። ሽንት ቶሎ ቶሎ መምጣት፣ ያው ሽንት እንግዲህ በመጀመሪያዎቹ 3 ወራትም ሽንት ቶሎ ቶሎ መምጣት ሊከሰት ይችላል። በመጨረሻው የእርግዝና ወራት ደግሞ ጽንሱ በጣም እያደገ በሄደ ቁጥር የልጁ ጭንቅላት ፊኛ ላይ የሚያሳድረው ጫና አለ። ማህፀንና ፊኛ ጎን ለጎን ናቸው። ማህፀን ከኋላ ሊሆን ይችላል፣ ከኋላ ሆኖ ከላይ፣ ፊኛ ደግሞ ፊት ለፊት ሆኖ ከታች። ስለዚህ ጭንቅላቱ ፊኛ ላይ በሚያደርሰው ጫና ምክንያት ፊኛችን ብዙ ሽንት ላይዝ ይችላል። ስለዚህ ሽንት ቶሎ ቶሎ መምጣት ሌላው በእርግዝና ወቅት የሚስተዋል ነገር ነው። በአንጻሩ ሽንት ቶሎ ቶሎ መምጣት ጋር ትኩሳት ካለ፣ ማቃጠል ካለ ግን ይሄ የሽንት ኢንፌክሽን ሊሆን ስለሚችል ቶሎ ወደ ሕክምና ተቋማት በመሄድ አስፈላጊውን ሕክምና ማድረግ ተገቢ ነው። ስለዚህ ሽንት ቶሎ ቶሎ መምጣትም በመጨረሻው የእርግዝና ምዕራፍም በመጀመሪያው የእርግዝና ምዕራፍም የሚከሰት ነገር ነው ማለት። የማህፀን ፈሳሽ እንግዲህ በእርግዝና ወቅት የማህፀን ፈሳሽ በጣም በብዛት የሚስተዋል ነገር ነው። ምክንያቱም በእርግዝና ምክንያት የሆርሞን ለውጦች አሉ። በማህፀን በብልት አካባቢ ያሉ gland ኦች ብዙ ፈሳሾችን ያመነጫሉ። በዚህ ምክንያት በእርግዝና ወቅት ፈሳሽ ሊኖር ይችላል። ፓንታችሁ ላይ እንደዚህ ንፍጥ መሰል ፈሳሽ ምናምን ልታገኙ ይችላል። መደናገጥ የለባችሁም። ይህ ፍጹም ተፈጥሯዊ ነው።
ሽታ የሌለው ፈሳሽ ከሆነ፣ አረንጓዴ ወይም ቢጫ እንደዚህ አይነት color የሌለው ከሆነ፣ ደም ከሌለ ወይንም ደግሞ ቷ ብሎ የሚፈስ ጭናችሁ ድረስ ሊያረስ የሚችል ፈሳሽ ከሌለ ይሄ ፍጹም ተፈጥሯዊ ነው። የመጨረሻው በጡት ላይ የሚታዩ ለውጦች ናቸው። እንግዲህ በእርግዝና ላይ ጡት ያድጋል። እንዲሁም በጡት ጫፍ ዙሪያ ያሉት ይጠቁራሉ። እንዲሁም ደግሞ ጡት ሲነካ ህመም ሊፈጠር ይችላል። በተለይ በመጨረሻዎቹ የእርግዝና ወቅት ደግሞ ቢጫ የሆነ የሚያጣብቅ አይነት ፈሳሽ ሊኖር ይችላል። ይሄ በአማርኛው እንገር፣ በእንግሊዝኛው ደግሞ colostrum የምንለው ነው። ይሄ በእርግጥ ልጁ ከተወለደ በኋላ ቢጠባው በጣም ለልጁ ጠቃሚ የሆነ ነገር ነው። በውስጡ በሽታን ለመከላከል ሊረዳ የሚያስችል immunoglobulin A ወይም IgA የሚባል ነገር ስላለው ይሄ ልጅ ከተወለደ በኋላ በጣም ጠቃሚ የሆነ ነገር ነው ማለት ነው። በአንጻሩ አንዳንድ ቦታዎች ላይ ለልጅ ጉዳት አለው በሚል ይህንን ጠቃሚ የሆነ ነገር አልበው የሚያስወግዱ አሉ፣ ልጁ እንዳይጠባው የሚያደርጉ አሉ። ይሄ በፍጹም የተሳሳተ ነው። እንዳውም ይህ በጣም ጠቃሚ የሆነና የልጁን በሽታ የመከላከል አቅም የሚያሳድግ ነው ማለት ነው። በስተመጨረሻ እንግዲህ ውድ ተመልካቾች፣ በዚህ በመጨረሻው የእርግዝና ምዕራፍ ማለት ከ7 ወር በኋላ ባለው የእርግዝና ጊዜ ደግሞ ማድረግ ያለባችሁ ነገር አለ። የእርግዝና ክትትል ማድረግ። የእርግዝና ክትትል ከወትሮም በላይ በዚህ ወቅት የጨመረ ነው። ለምሳሌ ምናልባት በመጀመሪያዎቹ 12 ሳምንታት አንድ ክትትል ብቻ ሊበቃችሁ ይችላል። በሁለተኛው ደግሞ ማለትም ከ4 ወር እስከ 7 ወር ባለው ምናልባትም በየ4 ሳምንቱ ወይ በየ6 ሳምንቱ አንዳንድ ጊዜ የክትትል ማድረግ ሊበቃችሁ ይችላል፣ የተለየ ችግር እስከሌለ ድረስ ማለት ነው። ከ7 ወር በኋላ ባለው እንደዚህ ከ30 34 በኋላ ደግሞ በየ2 ሳምንቱ ክትትል እንድታደርጉ ይደረጋል። አንዳንድ ሴቶች በእርግጥ የስኳር፣ የግፊት ችግር፣ የደም መፍሰስ፣ ሌሎች ችግሮች ካሉ ቶሎ ቶሎ ክትትል እንዲያደርጉ ሊደረግ ይችላል። ስለዚህ የእርግዝና ክትትል ማድረግ ሁልጊዜም የተለመደ ነገር ነው። ሌላው መጨነቅ የለባችሁም። ብዙ ጊዜ እንግዲህ የመውለድ ጊዜ እየደረሰ በሄደ ቁጥር ብዙ ሴቶች ይጨነቃሉ። እንዴት አድርጌ ነው ልወልድ የምችለው? በምጥ ነው የምወልደው ወይስ በኦፕሬሽን ነው? በመውለድ ወቅት የሚደርስብኝ የህመም ጫና ችለው ይሆን? ልጄን እንዴት ነው የማጠባው? የሚል ነገር አለ። ብዙ ሰዎች በዚህ ጉዳይ ላይ ይጨነቃሉ። እርግዝና መውለድ የተፈጥሮ ሂደት ነው። 95% የሚሆነው ሰላማዊ በሆነ መንገድ የሚጠናቀቅ ነው። ስለዚህ ከፈጣሪ በታች አንደኛ የተፈጥሮ ሂደት ነው፣ ለፈጣሪ መስጠት ነው። ከፈጣሪ በታች ደግሞ ቤተሰብም አለ፣ ሐኪሞችም አሉ። ስለዚህ አጓጉል ጭንቀቶችን ማስወገድ ይገባል። እንግዲህ ውድ ተመልካቾቼ፣ በመጨረሻው የእርግዝና ምዕራፍ ማድረግ ያለባችሁን፣ ማድረግ የሌለባችሁን እንዲሁም በጽንስና በእናንተ ላይ የሚታዩ ለውጦች ላይ ተነጋግረናል። የዛሬን ቪዲዮ በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።